ደግሞ የሁለት ልጆች እናት ብችል ከባሏ ጋር አስታርቅ። እሷን አጀንጅናት። ለብር ብለ፣ ለብልጭልጭ ብለ፣ ለወርቅ ብለ፣ ለምን ብለ በመልበስ አይደለም፣ ውስጥ ነው የሚገመተው። ውስጣችን ነው የሚገመተው። የላያችን
አምላኬ ድረስ ዘሩ ቀለጠ ማለት ይሄኔ ነው። በስመ አብ ወልደ መንፈስ ቅዱስ። ሰላም ጤና ይስጥልኝ፣ እንደምናላችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች በመላው ዓለም የምትገኙ እንዴት ናችሁልኝ? እግዚአብሔር ይመስገን ሰላማችሁ ብዝት ይበልኝ በያላችሁበት። እስኪ ቪዲዮን ጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክታን በመጫን ቤተሰብ ሆኑ። ባትጠቀሙ አትጎዱም። እኔ ቻናሌ በመምጣታችሁ ማለት ነው። ኧረ ገረ ገረ ባይ ተዋረድ ያለ አረ እውነት በጣም በጣም ያስጠላል። በጣም ይዘገናል። በጣም ይደብራል። ወይኔ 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 አብርሽ ሚስጥር ሜዳ ላይ ተሰጣ። በስማም ያሳዝናል። ግን አንተ ምን አይነት ሰው ነህ? በቃ ይችናት ሚስጥሯ። እኛ እኮ ብዙ ነበር የጠበቅነው። በቃ ልዘረግፊው ነው ምናምን ብለን አውጥተን ስናስብ ውሽምነት ብቻ በቃ ማለት መጀንጀን ብቻ። ውይ በጣም ያሳዝናል። ግን አብርሽ ትንሽ ነገር መጨመር ነበረብህ። መጀንጀን ብቻው ምን ዋጋ አለው እንዴ? የሩቅ ለሩቅ ጅንጀናም ስለሆነ ሊሆን ይችላል። ለነገሩ አሁን ስትገባ ወደ ሀገር ታስተካክለዋለህ፣ ችግር የለውም አያሳስብም ማለት ነው። በስመ ስላሴ በስመ እኔ ራሱ እናንተ ለተናገራችሁ እኔ ዘገነነኝ የእውነት እንዴ! ምን ነው ማዘር፣ ምን ነው ለካ ሰዎች አሳዳጊ የበደለው ሲባሉ እኔ ተረት ነበር የሚመስለኝ። ለካ ጨቤ አሳዳጊ በድሎች ነው። አይ ማዘርዬ፣ እኔ ለነገሩ አልናገርም እናቴ ይቅርታ። እኔ ጨዋ ወልዶ ጨዋ ያሳደገኝ ምንም ነገር መናገር አልፈልግም በእናት ዙሪያ ግን ተው ተው ተው፣ ጥሩ አይደለም ለእርሶ። እንዴ እርሶ እኮ አሁን ወደ ፈጣሪው መቅረቢያው አሁን እንግዲህ እኔ በሙስሊም አላውቅም፣ በክርስቲያን እንግዲህ የምንለው እኛ መቁረቢያው ልጅሁን ወደ ጥሩ ነገር መምሪያው፣ ስትጣላ ማስታረቂያው ጊዜ ነው እንግዲህ እኔ በማውቀው እንጂ እንደዚህ ከሷ እኩል ወጥተው አፍ መካፈቱ በጣም በጣም ነውር ነው። ለካ ሰው ካስተዳደጉም ጭምር ነው እንደዚህ የሚሆነው ብዬ ያሰብኩትና የታዘብኩት ቪዲዮ ዛሬ ነው። እውነት ለመናገር በጣም ነው የዘገነነኝ። በጣም ሎቱ ስብሐት ፈጣሪ ይቅር ይበላችሁ። ምንም አድርጉ። አሁን እርሶን መቼ ነው የዘለፈው? መቼ ነው የተናገረው? ለእናትሽ ክብር ይኖርሽ። አዎ ይኖርሽ። ግልጽ እኮ ነው ይሄ። እንዴ ምን ሆነው ነው አሁን ለእርሶ ክብር አላት እንደዚህ እያደረገች ነው የሚባለው? ከጀርባ ያለውን እኛ ምን አገባን? እኛ እኮ ሰዎች ነን አይደል? አምላክ አይደለንም መቼም ቤታችሁን የቤታችሁን ገበና የምናየው ፈጣሪ ሲሆን ነው። ሁሉን ኩላሊትን ሊመረምር ልብና ኩላሊትን ሊመረምር የሚችለው አምላክ ብቻ ነው። እኛ ደግሞ የምናየው በፊት ለፊት የምናየውን ነገር ነው። ስለዚህ በፊት ለፊት ደግሞ የምናየው በሰበዝ መጥረጊያ ስታስጠርገው፣ ሀዘባ ስታዝለቀልቀው፣ በዚህ ስታረጉ እንደዛ ነው የምናየው። ስለዚህ ያንን የተናገርነው ያ ደግሞ ወንጀል አይደለም። በቃ ለእኛ ጥሩ ነገር አድርገሽላቸው አሳይን ነው እንጂ ሌላ ያን ያህል የሚያስከፋ ነገር አይደለም። በቃ እሱ የተናገረው ትክክለኛ ነገር ነው። ምንም የማይወሻሽ ነገር ማለት ነው። ለምን ማንም ሰው ቢሆን እናንተ ያላከበራችሁትን ቤተሰብ ሌላ እንዲያከብርላችሁ መጠበቅ የለባችሁም። ሚዲያ ላይ እስካወጣሻቸው ድረስ ደግሞ እኛ የምናየውን ነገር አንቺን ሊያስመርቅሽ በሰው ፊት በሰው አፍ ላያስገባሽ የሚችል ነገር ነው ልትናገር የሚገባው ወይም ልታደርጊላቸው የሚገባው እንጂ እኔ እዛ ጋር አስፈንድረሽ በሰበዝ መጥረጊያ ስታስጠርጊያቸው አዘባ ስታዝለቀልቂያቸው እያየሁኝ ቤትሽ መጥቼ ያላየሁትን ነገር ልመሰክር አልችልም። ለእናቷ እኮ እሷ እንዲህ ናት ልል አልችልም። በቃ በጓሮ የምታደርጊያቸው ነገር የምታደርጊላቸው ነገር እኛን አይመለከተንም። እኛ የሚመለከተን የምናየው ነገር ምክንያቱም ሰው ስለሆን ፈጣሪ ስላልሆነን ማለት ነው። እንዴት ነው የምታስቡት ግን እንዴ? ሌላ እኔ በጣም በጣም ያስጠላኝ ነገር ቢኖር ዛሬ በቃ የዘገነነ ነገር ቢኖር ፋሲካ ትናንትና አያቷን አውጥታ እንደዛ ልጃቸውን በቃ እንዲናገሩ አደረገች። ዛሬ ደግሞ አንቺ ጭራሽ ጭራሽ መድኃኔዓለም የመንደር ጸብ ድሮ ምን ትዝ አለኝ መሰላችሁ? የእውነት ዘግንኖኛል። እኔ ግን ድሮ ጎረቤቶች በልጅ ሲጣሉ ወላጆቻችን እኔ እንኳን እግዚአብሔር የተመሰገነ ይሁን የድንግል ማርያም ልጅ ወይኔ እናቴ ወርቅ ናት፣ እውነት ወርቅ ከአፏ አንዲትም ቀን ቃል እኔ ነኝ እንጂ የምነጋገረው ከሰው ጋር እውነት እሷ እኔ ከሷ እንደውም አልተወለድኩም ማለት ይቻላል። እውነት አንድ ቀን ከሰው ተጣልታ በህይወቷ አታውቅም ብላችሁ ታምናላችሁ? አንድ ቀን ማለት በህይወቷ እኛ ስንጣላ ተቆጥታ ተሳድባ በሉ በስነ ስርዓት ሰውን እንደዚህ አታርጉ የምን እንትን ማለት ነው የምን ከሰው ጋር ጸብ ነው ብላ ተቆጥታ አሳዳጊ የበደለው አታስብሉኝ ተቆጥተን ተገርፈን ነው። እንደ ወላጆች እንኳን ከልጅ ጋር ተጣልተን ስንመጣ እኛን እንጂ የምትቀጣው ወታ ልጄ እንዲያረግሽ አንድ ቀን ብላ አታውቅም። የደሃ ኩሩ እናት ነው ያለች። መድኃኒዓለም የተመሰገነ ይሁን። እውነት የድንግል ማርያም ልጅ ዛሬም ነገ መቼም አንደበቷ የኔ እናት በክፉ ተጠርቶ አያውቅም። ዩቲዩብ ላይ እንኳን ሳወጣት በቁጥር ቀናቶች ናቸውና ቃሏን ጠብቃ በቃ ማለት እንደሆነ ግን ጥሩ ነው ቪዲዮ ላይ መውጣት ያሁን ትያለሽ ብላ እየከበዳት እንኳን የምትወጣ ሰው ናት። እውነት እናቴ ማለት ነው። እኔ እንደዚህ ባገኙት አጋጣሚ ቤት እንደምታወራን፣ ቤት እንደምታቀላልድን፣ ቤት እንደምታጫውተን ወታ ቪዲዮ ብትሰራልኝ ምን ያህል ሰው እንደሚያይልኝ ሁላ እኔ መገመት አያቅተኝም። እውነት ግን ስለሚከብዳት ነው። እሷ ደግሞ በዚህ እድሜ ደግሞ ህዝብ ፊት ታወጭኝ እንዴ? ተሳስቼ ክፉ ቃል ብናገር ሰው ነኝ እኮ ነው የምትለው። ባገኙት አጋጣሚ እንኳን ባወጣት ብዙ ሰው ማየት እንደሚችል የኔን ቪዲዮ አውቃለሁኝ። አያችሁ፣ መስራት ስችል ማሰራት ስችል እኔ ምንድን ነው ራሳችሁን አንዳንዴ መጠበቅ ገባችሁ። ለምትናገሩት ነገር ቦታና ማስተዋል ሊኖራችሁ ይገባል። ልክ ሊኖረው ይገባል። ሁሉም ነገር መጠን ሊኖረው ይገባል። ሴት ልጅ ደግሞ ረጋ ስትል ነው በማንኛውም ሃይማኖት፣ በተለይ እኔ ሙስሊሞች ሁሌ ሲናገሩ የምሰማው ነገር ሴት ልጅ ረጋ ስትል ነው ይላሉ። እኛም ጋር እንደዛው ነው። ሴት ልጅ አፏን ከፍታ እንድታወራ፣ ሴት ልጅ አይደለም ማንኛውም ሰው አፉን ከፍቶ እንደዚህ እንዲያወራ እንዲናገር አይፈቅድም፣ የማንኛችንም ሃይማኖት ቢሆን። ግን የእናንተ ደግሞ የበለጠ ነው ብዙዎች ሲናገሩትም ሆነ ሲሉት የምሰማው ማለት ነው። እንደዚህ በሚዲያ ቦታ ስትሰጡ ማለት ነው። ምን ነው ማዘር፣ ምን ነው የዩቲዩብ ቢቀርስ? ምን ነው እናቴ፣ ምን ነካውት እንዴ? አሁን እርስዎን ለምን እንደዚህ አታደርጊም ብሎ ባለ ምንስ ልጅ ብትሆን አሁን ለጸብ ደቦ ለጸብ አቤት መድኃኒዓለም ሆይ መጨረሻዬን አሳምረው ትል ነበር አያቴ ነፍሷን ይማረውና፣ ይሄ ትልቅ ጸሎት ነው እውነት መጨረሻችን ይመር። ምን ድሮ እኔ አሁን በወጣት ብቀብጥ ብዘል መጨረሻዬን ካሳመረልኝ መድኃኒዓለም ትልቁ ነገር እኮ እሱ ነው። ከራስሽ አልፎ ተርፎ ራስሽ መሳደብ አልበቃ ሲልሽ ጭራሽ ወላጅ እናትሽን አምጥተሽ እንደዚህ አንድ ሰው አንድ ይሆናል አንድ። በስመ አብ ወልደ መንፈስ ቅዱስ በጣም ነውር ነው። በጣም ነው የሚያስጠላው። እውነት ልቦና ይስጥሽ ጨቤ፣ ልቦና ይስጣችሁ። ጸብ እኮ ያለ ነው። የሰው ልጅ ይጣላል። አብርሽ አጥፍቶሽ እንኳን ቢሆን ራስሽን ችለሽ ወጥተሽ ነው መናገር ያለብሽ እንጂ እናትሽ ምስክር ሳይ አድርገሽ ሳይሆን ስራሽን ምስክር አድርገሽ ነው መውጣት ያለብሽ። ምታል እኔ ብለሽ ወጥተሽ እኔ እኮ ለእናቴ ይሄንን አድርጌያለሁ ብለሽ ብትናገሪ ህዝብ ሞኝ ነው። አረግሽም አላረግሽም ያምንሻል። ለምን እዚህ አሁን እኛ አይተን አይደለ የሰደብንሽ ደግሞ እንዲያረኩት ደግሞ እናሞግስሻለን። መጣል እንደምንችል ማሞገስ እንደምንችል ሁሉ ማዝረጥም እንችላለን። ባሽ ባጠፋው ነገር በተሳሳተው ነገር ራሱን ልትናገር ትችያለሽ እንጂ ምስክር እናትሽን አድርገሽ አይደለም መምጣት ያለብሽ። የእሱን ውሽማ እንዳለች እሱን እሷን እንደሚጀነጅናት ምናምን ይሄ ያለና የነበረ የሚኖር ነው። በቃ ከተስማሙ እነሱ መብታቸው ነው። በቃ ይጋቡ። ስትመጣ ከተፋታ ታዲያ ከተፋታች ሌላ ላታገባ ነው። ምን ችግር አለው? ችግር የለውም እኮ ይሄ ማለት ብርቅ አይነት ነገር አለ። ለወርቅ ለምናምን ለምናምን ያልሽው ነገር ደግሞ የተሰደደው ይሄ ሊሸፍን መሰለኝ። በቃ አብርሽ እያውደለደለ አይደለም የምናየው። ሁሌ ሸፋጣ ይዞ ነው፣ ሁሌ ኳስ ሲያጥብ ነው የምናየው። ምክንያቱም የስራ ሰው ሰርቶ የሚኖር ሰው ደግሞ ማግባት መኖር መብቱ ነው። በቃ life ኡ ህይወቱ ነው ያለቀ እንጂ ከሷ ኢትዮጵያ ካለ ሰው ሳይሆን የሚጠበቀው ከዛ ካለ ሰው ነው። መቼም እሱ ከዛ ጋር ሆኖ የእሷን ብር ወደዛ ሄዶ አይበላም። ገባሽ? ያ ደግሞ ሚስጥር አይደለም። በቃ አለቀ። ሲቀጥል ደግሞ እኔ በጣም የታዘብኳቸው ነገር ቢኖር አንቺ ቤት መታ በደህና ቀን ያወራችሽን ነገር ነው አውጥተሽ የዘረገብሽው ማለት ነው። በዚህ አጋጣሚ ዩቲዩበሮች ስትገናኙ ሚስጥር ለዩ፣ በቃ ሚስጥር ምረጡ። እውነት እኛ ጆሮአችን ቆሰለ፣ እናንተ ስንቶቻችን እንስማ? አንዳችሁ አንድ ትላላችሁ፣ አንዳችሁ አንድ ትላላችሁ። እናንተ እኛ መስማት ሰለቸን፣ ደከመን። ስለዚህ ሚስጥር ምረጡ፣ የምታወሩትን ነገር ምረጡ፣ ወይም ደግሞ ሰው ለዩ ስታወሩ። ዝም ብላችሁ የተቦጠረቃችሁ ዝም ብላችሁ የተቦተለፋችሁ ይኸው መጨረሻው ይሄ ነው። አሁን ይሄ ያን ያህል እኛ ካብደን አላየነውም። በእርግጥ ግን የተካበደ ነገር የሚለው እንዲህ ነው የሰው ልጅ የሚዘረግፈው። አያችሁ በቃ ስለዚህ ልቦና ቢሰጣችሁ መልካም ነው የሚል አስተሳሰብ እኛ ከትላልቆች መማር የምንፈልገውም ሆነ የምንችለው ሊሆን የሚገባውም ጥሩ ጥሩ ነገሮችን ሳቅ፣ ጨዋታ፣ ደስታ ሊሆን ነው እንጂ የሚገባው ሀሜት፣ ቡጨቃ፣ ግንጠላ እዚህ ጋር መጥቶ የአረቄ ቤት ጨዋታ ወይም ደግሞ የጎረቤት ልጅና ልጅ ሲጣላ ወላጅ ሄዶ የሚጣላው ነገር በቃ። ሲቀጥል ደግሞ ለቪዲዮ ሺሻ ምናምን የአንቺ ባል ምን ሲሰራ ነበረ? መጀመሪያ የራስ የሰውን ከእንትን ከማለት የራስን ቤት መሰብሰብ የሚባል ነገር አለ። መብቱ ነው። አንጀቱ ቢቃጠል ቢያጨስ አንጀቱ የሚቃጠል የራሱ ነው። ቢቅመር አንጀቱ የሚቃጠል የራሱ ነው። መብቱ ነው። በቃ ይሄ ራሱ ላይ የሚኖረው ነገር አይመለከተንም። ቀድሜ እንደነገርኳቸው ነገር ሰው ለራሱ ነው የሚኖረው አይደለ? የሚመርጥ እሳት ይሄ እሳት ነው የሚሻለኝ ብሎ ካሰበ መብቱ ነው መግባት፣ አይመለከተንም። እኛ ግን ለእኛ ሲሆነን ማየታችን ነው በእኛ በቂው። በቃ አብርሽ ይሰራል። ለምን ይዋሻል? ቪዲዮ ማንኛችሁም ለቪዲዮ ነው አይደል የምትሰሩት? አብርሽ ግን ለቪዲዮም ለህዝብም ነው የሚቆመው። በቃ የሚሰራው የታይ እኔ የራሴን ነው የምናገረው፣ ስለ ሌሎቻችሁ አይመለከትም። ደግሞ መታችሁ እዚህ የምትንቦጫረቁ commentator ኦች አላችሁ፣ የከሌ ልትናገሪ ቢቢቢ የምትሉ አይመለከታችሁም። አዎ ሀሳብ መስጠት መብቴ ነው። ሲቀጥል ደግሞ አንቺም የመጣሽው የጸብ ወሬ ላወራ ስለሆነ ነው። አዳሚ ማለት ጻድቅ ጻድቅ ሲያጫውታችሁ ምናምን ምናምን እኔ ቦታ አልሰጣችሁም ሲጀመር ማለት ነው። ምክንያቱም ጥሩ ነገር ሲሰራ ስለማመጡ ማለት ነው። ጥሩ ነገር ሲሰራ ቤቴን ስለማታውቁት፣ መጥፎ ነገር ሲሰራ መታችሁ አፍ ለማሾል ደግሞ እናንተም የአንድ የጸቡ ተባባሪ ናችሁ። አለቀ ባጭሩ፣ የክፉ ስራ ተባባሪ ናችሁ። ጎበዝ ከሆናችሁ እዛም ቤት ጥሩ፣ እዛም ቤት ትክክል፣ እዛም ቤት ምናምን እያላችሁ ሄዳችሁ አታሽቃብጡ። ለራሳችሁ ኑሩ። ክርስቲያን ከሆናችሁ የሚሰበክበት ጥሩ ትምህርት የሚማርበት ሄዱ። ሙስሊሞች ከሆናችሁ ቁርአን የሚቀራበት ቦታ ሄዳችሁ ስሩ፣ ኑሩ። ህይወታችሁን ነፍሳችሁን ከፈለጋችሁ ማለት ነው። እና ለምን ለከሌ እንደዚህ ብለሽ ነው፣ ለማንትስ እንደዚህ ብለሽ ነው፣ ገለመሌ ገለመሌ እኛ ጋር አይሰራም። ምክንያቱም እናንተ ሲጀመር የምታዩት ነገር ፍጥጫ፣ ቡጥቡጥ፣ ጸብ፣ ክትክት ሲሆን ነው። ማንኛችንም ጥሩ ስንሰራ አትመጡም። ስለዚህ ጥሩ እናንተ መጀመሪያ commentator ተባዮች ተመልካች የምትባሉ ሰዎች በአጠቃላይ ጥሩ ቦታ ሄዱ። ከዛ በኋላ እኛም ጥሩ መስራት እንጀምራለን ማለት ነው። ያለበለዚያ ግን እናንተ የምትከተሉትን ነገር እያደረግን ከስር ከስር እየኮተኮትን ነገር እየቆሰቆስን እንመጣለን ማለት ነው። ምንም አይደለም። ስለዚህ ከራስ ይጀምራል ንጽህና ከራሳችሁ። እናንተ ንጹህ ሆኑ። ሰው ለመክሰስ ሰው ለመውቀስ መጀመሪያ ንጹህ ሆኑ የሚል መልእክት አለኝ። በአጭሩ እማማ ጨቤ ማለት ይቅርታ፣ የእማማ ጨቤ እናት ንስሐ ግቡ ወይ ምንድን ነው የሚባለው በሙስሊሞች ንገሯቸው። አላቅም እኔ። ወደ ቀልቡ ወደ ልቦናው ተመለሱ። እውነት እኔ ያው ክፉ ነገር ለመናገር ለመዘለፍ ሳይሆን ይሄ ከእናንተ ከወላጆች የምንጠብቀው ነገር አይደለም። በጣም አሰቃቂና አስቀያሚ ነገር ነው። እኛ እናንተን በዚህ መልኩ ከሆነ የምናያችሁ፣ የድሮ የልጅነት ቡጥጫ ክትቻ ከሆነ የምናየው፣ ነገኛም ከእናንተ ቀጥለን ነው የምንማረው። ትውልድን የሚቀስም ነገር ሰርታችሁ እለፉ። ብዙ ሰዎች እንደሚወዷችሁ ሁሉ ብዙ ሰዎችም ሊጠሏችሁ ይችላሉ። ስለዚህ ይሄን ማስተላልፈው ለእናትየዋ ነው። ወደ ልቦናው ብትመለሱ ደስ ይለኛል። እሷ አፏን በከፈተች ቁጥር ወጥተው አብረው መናገር ወይም ደግሞ የሆነ ነገር ማድረግ የለብም። ከእድሜውም አንጻር ከወላጅ እንደመሆኑም አንጻር እኛን የሚያስተምር ነገር ነው ተናግረው ማለፍ ያለብህ እንጂ እንዲህ አይነት የወረደ ነገር ከእርሱ አይጠበቅም ለማለት ሞክራለሁ ማለት ነው። ሰላም ለኢትዮጵያ፣ ሰላም ለሀገራችን። እስካሁን አብራችሁ ስለቆያችሁ ከልብ አመሰግናለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe እያደረጋችሁ subscribe ስታደርጉ የደወል ምልክቱን እየጫናችሁ ቤተሰብ መሆን ትችላላችሁ። በሌላ ቪዲዮ እስከምንገናኝ ሰላምና ቸር እንሰንብት። መልካም ጊዜ ይሆንላችሁ። ቻው ቻው።